ከተሰጠኝ ዕድሜ ግማሹን የኖርኩት አራት ኪሎ ነው፣ የተቀረውን ካሳንቺስ። ነገር ግን የመላው ኢትዮጵያ ዕዳ እንዳለብኝ ሆኜ ተቀርጫለሁ። መቼም ተአምር ትንግርት ሳይመስል አይቀርም። እንዴት ኢትዮጵያን ያህል ሰፊ ሀገር የተሰጠው ሰው እንዲህ ሕይወቱን በቁራጭ መሬት ላይ ከትሮ ያሳልፋል? እንዴትስ ኢትዮጵያዊ ሆኖ በወገነ ብዙነት ተፈጠረ ወዳሻው አቅጣጫ አይፈስም? ትናንት ያደረበትን እንዴት ዛሬ ይደግማል? የዛሬ ቦታው ለነገው እንዴት አያሰለቸውም? ተቀባይ ብዙ ሆኖ ከተፈጠረ መስተንግዶውን እያቀያየረ እንዴት ለወገኖቹ ሁሉ እንግድነቱን አያዳርስም? እንዴት ቋንቋውን አይለዋውጥም? እንዴትስ በአንድ ቀዳዳ ውስጥ መኮራመት አይሳነውም? በምንስ ራሱን የአንድ አጥንት ሐረግ አድርጎ ማስቀጠል ይቻለዋል? በብዙ ምርጫ የምንፈግ ሕይወት እንዴት አይታክትም? ወደ ወገኖች የሚያደርስ መጓጓዣ አንድ አቅጣጫ የያዘ ነጠላ መሆኑን እንደምን አይቆጠርም? ኢትዮጵያዊነት ከቋንቋ በላይ፣ ከልምድ በላይ፣ ከቦታ በላይ፣ ከዘር ሐረግ በላይ፣ ጡት ከመጥባት በላይ፣ ከጉዲፈቻነት በላይ፣ ከቆዳ ቀለም በላይ፣ ከጋብቻ በላይ መሰጠት አይደለምን? ሁሉም ሲፈቀድልኝ እንዴት ቁራጭ ለማንሳት ዳዳው? ከሰፊው ጠባቡን ስለምን መረጥኩ? አቅጣጫ መጠቆሚያ የኔ መጠቀሚያ እንዴት ሊሆን ይችላል? ካላመንክ የራስህ ጉዳይ አልልም። የኔን ሕይወት እንድታይ ግድ እልሃለሁ። ኢትዮጵያ መጣችብኝ እንጂ አልሄድኩባትም። ፈለገችኝ እንጂ አልፈለግኳትም። እኔን ሆነች እንጂ እሷን ለመሆን አልጣርኩም። ኢትዮጵያዊ ለመሆኑ ውዴታ የለም ግዴታ እንጂ። ከአራት ኪሎ አልወጣሁም፣ ከካሳንቺስ አላለፍኩም። ግን ኢትዮጵያዊነት ከቦታን አልፎ እኔን ለመሆን ወደ አጥንትነት፣ ወደ ደምነት፣ ወደ አእምሮነት፣ ወደ እጅና እግርነት ተለወጠ። እንዴት ካልክ እንዲህ እልሃለሁ። አዲስ አበባ ደረቅ ደሴት ናት። ደረቅ ወደብ አልባ ይባል የለ። ዙሪያዋን አልጌ የለበሰ የሜዳ ባር አለ። ገልጣጣ ገጣጣ የሱሉልታ ሜዳ፣ የለገዳዲ ሜዳ፣ የገፈርሳ ሜዳ፣ የጫጫ ሜዳ። ከሜዳዎቹ ወዲህ የከተማ ድንበር ተራሮቿ ናቸው። የወጫጫ ተራራ፣ የየረር ተራራ፣ የእንጦጦ ተራራ፣ የየካ ተራራ፣ የአይነምሳ ተራራ፣ የቁስቋም ተራራ። አብዛኛው አዲስ አበቤ እነዚህ ተራሮች ከበስተጀርባቸው የያዙትን አዘውትሮ በአካል አይጎበኝም። የመላው አዲስ አበቤ ኑሮ ከመኖሪያ ቤት ወደ መስሪያ ቤት የተዘረጋ የቀላል ባቡር ሀዲድ ነው። ውልፍት የለም። ያደለው አዲስ አበቤ በወርም በሁለት ወርም አንድ የከተማውን ጀርባ ወደሚያኩ መዝናኛዎች ይሄዳል። ሱሉልታ ሜዳ፣ ሜታ፣ ዱከም፣ ቡራዩ ስጋና ጠጅ ላይ በመዝመዝ የሆድ ግዳይ ይጥላል። ተወልጄ ያደግኩት አዲስ አበባ አይደል? እንደ አብዛኛው አዲስ አበባ እግሬ እንጂ ህልሜ አልታሰረም። ምናቤ ነፃ ተጓዥ ነው። በራሪ ህልም አለኝ። በመንፈስ ስከንፍ የክልል ቀርቶ የአገር ድንበር አይነቅፈኝም። ወገንተኝነት አይዘኝም። ብሔርተኝነት አይገድበኝም። የፍቅር እጄ በየአቅጣጫው እንደ ጨረር ይበተናል። ያገኘሁት ሁሉ ወገኔ ነው። እኛ ለማለት ቦታና ጊዜ አይገስጸኝም። እኔ አዲስ አበቤው ለማቅረብ ስል የማርቀው የለኝም። ምን ላድርግ? የተወለድኩት ከአንድ እናትና አባት ይሁን እንጂ ያደግኩት በብዙዎች ነው። ወላጅ እናት ለንዴቷ ስትጨክን የምትመክር ሌላ እናት ከጎረቤት አለች። ያቺ የጉርብትና እናት ከትግራይ፣ ከኦሮሚያ፣ ከአማራ፣ ከሐረሪ መሆኗ ልብ አይባልም። ወላጅ እናት በእህል የነፈገችው እህል ከጉርብትና እናት ይገኛል። ማን መርጦ ይወለዳል? እንዲያው ነው ነገሩ። አባት ሲያምር ጸባዩ ሲገርር የሚመክር ሌላ የጉርብትና አባት ይነሳል። እኔን ግደል ብሎ በጉርብትና ልጅ ገመድ ይገባል። ልጅ ከወላጅ የሚፈራውን የተጎራባች አባትን ይጠይቃል። እስክሪብቶ ገንፍሎብኝ አባዬ ከሰማ ይገድለኛል ይባላል። እንዲህ ነው ያደግኩት። ተጎራባች አባት ከየት? ከሲዳማ ከኩናማ፣ ከድሬ ከቡሬ፣ ከኤርትራ ከጎርጎራ፣ ከጎንደር ከሐረር ምን ለውጥ ሊፈጥር? እኔ አዲስ አበባ ያደግኩት በደቦ ነው። የሴቶች ቀሚስ ተጋርዶ ከአንዱ ቤት ወደ ሌላው ቤት የተመላለሰው እንጀራ ሕያው መረብ ሰርቶ ሕይወቴን ለዝንተ ዓለሙ አጥምዶታል። የበላሁት የብዙ ብሔሮችን ወዝ ነው። ከተማዬ እንጂ ሕይወቴ በሚለያይ ተራራ አልተከበበም። ከተማዬ እንጂ ኑሮዬ ደረቅ ደሴት አይደለም። 1 ኪሎ በርበሬ በቅመሱ ስም ስንት ደጃፍ ታንኳኳለች። ሽሮዋስ ለስንቱ ጎጆ ትሞሸራለች። እትብቴ አንድ ጉድጓድ አጥቷል፣ በየቦታው ተዘግቷል። ኢትዮጵያዊ ባለበት ሁሉ እዚያ እትብቴ የተቀበረበት ይሆናል።
ወገንተኝነቴ ተቀይጧል። አንዱን ጥሎ ሌላውን አንጠልጥሎ መሆን አይሆንልኝም። የአባቴ ትውልድ ሀገር የእናቴ ትውልድ ሀገር በተጎራባች ተወላጆቼ ሲሳክር ምን ይፈጥር? ራሴን ልፈትሽ፣ ራሴን ልበርብር። አዲስ አበቤዎች የፍቅር እጃችን አለ ነገር እንደ ጨረር በየአቅጣጫው አልተዘረጋም። ሰበብ አለ። ከየአቅጣጫው የተመገብነው ፍቅር ነው ሰበቡ። ሁሉም ኢትዮጵያውያን ባዕድ ሳያደርጉ አሳድገውናል። አንዷ የመከራ ቀን በየትኛው የጉርብትና እናታችን ጥረትና በየትኛው የጉርብትና አባታችን ልፋት ተሟልታ እንዳለፈች በየልቦናቻችን ተመዝግባለች። እማማ አስካለ ደግሞ አሉ። ቀይ ፊታቸው ከአፍ በላይ ይናገራል። ላጠፋ ልጅ ግልምጫቸው ከቁንጥጫ በላይ ነው። መስመር ለያዘ ልጅ ፈገግታቸው እርጎ ነው። አረቄ ያወጣሉ። አሁንም ትዝ የሚሉኝ የሚግለበለበው እሳት ከእንስራው ተርፎ ፊታቸውን የማለዳ ሰማይ አስመስሎ ሲያግመው ነው። የአረቄው ድፍድፍ ከእንስራው እየተነነ በተዘረጋለት የቀርከሃ ቢርካ በኩል አልፎ በአንጻሩ የተገጠመችው ኮዳ ውስጥ አረቄውን ይንጠባጠባል። እማማ አስካለ ሕይወት ውስጥ ኑሮ ያቺ ጠብታ ናት። ጠብ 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 እያለች ትጠራቀማለች። ኑሮ ነጠብጣብ ጠብታ ብትሆንም ለሰፈር ልጆች በልግስና መተላለፉ አይቀርም። እማማ አስካለ ልጆች ሲቀብጡ ብቻ ሳይሆን ሲራቡም ፊታቸውን አይተው ያውቃሉ። ወላጆቻቸው ሳያጡ ጠቀስ አድርገው ይለግሳሉ። አድጌ ስራ ይዤ ለመጀመሪያ ጊዜ ወደ ወላይታ ለመስክ ስራ ስሄድ እማማ አስካለ ካፋቸው የማይለዩትን የዳሞታ ተራራ ያየሁት በፍቅርና በመስገብገብ ነበር። ከእኛ ጋር ያሳደጓት የአደራ ልጃቸው ብዙነሽ የት ትሆን? አፈላልጌ አጣኋት። ገና ከወላይታ እንደመጣች ሰሞን በናፍቆቷ ወንድሞቿን ታነሳሳ እንደነበር ትዝ ይለኛል። በዜማ ጮቤ እየረገጠች ሙንጤዜ ላባ ያሲኔ ላባ ትላለች። ሙንጤዜና ያሲኔና ማለት ነው አሉ። የቆየችውን ቆይታ ከኛ ጋር ለምዳ ወደ ወላይታ የተመለሰች ሰሞን አለማየሁ ላባ አላለች ይሆን? ብዙነሽ የአስካለ የፍቅር ማፀን የተጋራ እህቴ አልነበረችም? ከአንድ ኢትዮጵያዊ አብራክ የተገኘን ወደ እርሷ እንዳልሄድ የሚያቅበኝ የብሔር ቅጥብ የቱ ነው? ልጆቿ ጎቴ እንዳይሉኝ ምን ይከለክለኛል? ጠብታ ኑሮን ከኮዳ ባነሰች ቋት ተጠራቅማ ከመጋራት በላይ ምን የአንድነት ምንጭ አለ? መሰልቸት ሳይሆን ህመም አለበት። የአዲስ አበባ ድንበር ለዓይን እንጂ ለምናብ ተራራ የለውም። በሁሉም አቅጣጫ ወዲያ ወዲህ ወዲያ ወገን ዘመድ ስጋ አለ። እትብቴ የተቀበረ የተወለድኩበት ቤት ጓሮ አይደለም። ሁሉም ቦታ ተሰራጭቷል። በአስተዳደጌ ውስጥ የሁሉም እጅ እላፊ አለብኝ፣ በማጉረስም በመቆንጠጥ። ትግራይ ብቻ፣ አማራ ብቻ፣ ኦሮሞ ብቻ፣ ጉራጌ ብቻ፣ ሀረሪ ብቻ፣ ጋምቤላ ብቻ፣ ቤኒሻንጉል ብቻ፣ አፋር ብቻ፣ ሱማሌ ብቻ፣ ወላይታ ብቻ፣ ሲዳማ ብቻ መሆን ለእኔ የተሰጠ አይደለም። ትግራይነትን ብቻ፣ አማራነትን ብቻ፣ ኦሮሞነትን ብቻ፣ አፋርነትን ብቻ፣ ወላይታነትን ብቻ በሚያስቡ መገዛት ለእኔ ማነስ ማነስ ብቻ ሳይሆን ውርደት ነው። እንዴት ሁሉን ጥቂት ይበልጧል? እንዴት ባህርን ወንዝ ይውጣል? በቀዬ ውስጥ ሀገር እንዴት ያድራል? ብዙ በጥቂት እንዴት ይታሰራል? አለማየሁ ገላጋይ መለየት። ሰላም ነው ስሜ አለች። ሰላም የሚባሉ ሴቶች ብዙ ጊዜ ጸረ ሰላም ናቸው ይባላል አልኳት። ይሆናል ብላ ሳቀች። ሰላም ካገኘኋት ገና 30 ደቂቃ እንኳን አልሞላኝም። ሰው ሰላም ሊል ወደ ኋላ የቀረ ጓደኛዬን ቆሜ ስጠብቅ ድንገት በእኔ በኩል መጣች። ልከኛ ነች። ያልተዝረከረከ ውበት አላት የምላት አይነት፣ መካከለኛ ቁመት፣ መካከለኛ ፀጉር፣ መካከለኛ የሰውነት ቅርጽ። በመካከለኛ እርምጃ ስትመጣ የማላውቀው ያህል የሆነ ነገር በልበላል። አጠገቤ ስትደርስ እንተዋወቅ አልኳት። የምር በቃ ይህንን ነው ያልኳት። ማነሽ ወዴነሽ ገለመል የለም አለ አይደል? ልክ ፊልም ላይ እንደምናያቸው አክተሮች መጀመሪያ አስቆ አባብሎ አሽከርምሞ እጅ ጽሁፍሽ እንዴት ነው ምናምን ብሎ።
በድን አቅፌ የምተኛ መሰለኝ። ለካ ጠብ ብቻ ሳይሆን ቅጥ የለሽ ሰላምም ይረብሻል። ለካ ለመስማማት ብቻ ሳይሆን ዝም ብሎ መስማማትም ይጨንቃል። እንኳን ሰውና ድንጋይና ድንጋይ እንኳን ይጋጫል ይላሉ አበው። እንዴት ነው ሰው እንደዚህ ሆኖ የሚኖረው? በተጋባም በአመቱ እንፋታ አልኳት። እሺ አለች። ለምን የለ ድንጋጤ የለ በቃ እሺ ብቻ። ፊቷ ላይ ግን የሆነ ሀዘን መሳይ ነገር አይቻለሁ። ቢሆንም ይህንንም እሺ ብላ መቀበሏ የበለጠ አናደደኝ። ከዚች ጋማ መኖር አልችልም አልኩት ራሴን። ጠዋት ተነስቼ ወደምሄድበት እሄዳለሁ። ቤቱን እሷ ቤቢን ይዛ ትኖርበት። ልጄ ሲናፍቀኝ እንደው እየመጣሁ ያዋሉ አልኩ በሆዴ። በጠዋት ሻንጤን ይዤ ልወጣ ስነሳ ቀድማኝ ቤቢን ይዛው ሄዳለች። ቁም ሳጥን ውስጥ እኔ የገዛሁላት ልብሶች ብቻ ቀርተዋል። ፍሪጁ ላይ አንድ ወረቀት ተለጥፏል። ጠጋ ብዬ አየሁት። ራስን ጠብቅ ይላል። ግራ ገባኝ። እንዳሰብኩት ነፃነት አልተሰማኝም። የሆነ ሀዘንና ድብርት ሲቀላቀለ ነገር ይሰማኛል። ሳምንቱ ሙሉ ሰከርኩ። ከሳምንት በኋላ ደወልኩላት። ስልኳን አታነሳ። በእህቷ ስልክ ስደውል ቤተሰብ ጋር እንዳለችና ልታናግረኝ እንደማትፈልግ ነገሩኝ። ይህን ስሰማ የሆነ ደስ ነገር አለኝ። ማለት አለ አይደል፣ እሷም እንደ ሰው እንደምትከፋ በማወቅ የሆነ ደስ የሚል ነገር ተሰማኝ። አንድ ወር ቆይቼ ደወልኩላት። አሁንም አታነሳ። ግራ ተጋባሁ፣ ጨነቀኝ። ምንም ያልበደለችኝን ሚስቴን ምኑኝ ብዬ ነው ያባረርኳት? ትዳሬን ምን ይሁን ብዬ ነው ያፈረስኩት? ምን አርጊ ምን ፍጠሪ ነው ያልኳት? ቆይ ጸጸቱን ለመኔን ወረረኝ። ቢቸግረኝ የቅርብ ጓደኛዬን ይቅርታ ጠይቆ እንዲያመጣት ላኩት። እሷ ማንንም ስለማታስከፋ እሺ እንደምትለው እርግጠኛ ነበርኩ። ለማሰቢያ የሚሆን ጊዜ እንዲሰጣት ነግረው አሰናበተችው። በሳምንቱ የፍቺ ወረቀት ላከችልኝ። ምድር እና ሰማይ ዞረብኝ። ወረቀቱን በእጄ አንጠልጥዬ ስበር ቤተሰቧ ቤት ሄጄ በሩን አንኳኳ። ራሷ ከፈተች። ፊቷ ላይ ምንም አይነት ለውጥ አላየሁም። አይኖቿ ላይ ግን እንለያይ ስላት ያየሁትን ሐዘን አይቻለሁ። ምንድን ነው ይሄ አልኳት። እንፋታ ብለኸኝ የለ የፍርድ ቤት መጥሪያ ነው አለች። ድምጿ ውስጥ የቀድሞዋ ልስላሴ የለም። ሌላ ሴት ነው የምትመስለው። እግሯ ላይ ወድቄ ይቅር እንድትለኝ ለመንኳት። ዝም ብላ ስታየኝ ቆይታ አንድ ቃል ኳፏ ወጣች። እምቢ። ጆሮዬን አላመንኩ። እምቢ የሚለው ቃል ለካ እንዲህ ያማል። እምቢቷ ውስጥ ከሽታዋ የሚበልጥ ጥንካሬ አለ። እምቢቷ ውስጥ ጨካኝ ነው፣ ያስፈራል። ከዚያን ቀን ወዲህ ለመታረቅ ያልፈነቀጥኩት ድንጋይ የለም፣ ያልሰደድኩት ሽማግሌ የለም። ነገር ግን ሁሉም እምቢቷን ለማሸነፍ የሚያበቃ ጥንካሬ አልነበራቸው። እምቢታዋ ዘላለማዊ ነው። የቀበርነው ፍቅር አይኖቹ ሳይፈሱ፣ አርባ እንኳን ሳይወጣ ወዳጆች ሳይደርሱ፣ ልባችን ሳይሰክን መደፈራረሱ፣ ሐዘኑ ሳይጠፋ የሞት ግሳንግሱ፣ ሌላ ፈቀርኩ ያልሽው ድነሽ ከመዘዙ የቱን ልብሽን ነው የሰጠሽው ለሱ? አቦናሽን አቤት ድንጋጤው ግራ መጋባቱ፣ አቤት የሚሰማው ሞኛሞኝነቱ፣ አቤት የሚጠፋው ሳይቀር የትላንቱ፣ ወደድኩሽ ስትይ ቃሉ ማስጠላቱ። ናሽን አቦ መቼ አገኘሽ ጊዜ ለማወቅ ለማሰብ ለመውደድ ድጋሚ? ለምን ጎንሽን ያዝሽ አመመኝ እያልሽኝ ግን ሳትታመሚ፣ ከማን ጋር ሮጠሽ የራስሽን ፍቅር ራስሽ ሳትቀድሚ ልትይ ትችያለሽ። አቲም አልልም። ምንድነው ዳርዳርታ ተለያይቶ ማለም? አልቋጨህም ገና ፍቅር አልጨረስክም፣ ቆጭቶ አልመሰል መለየት አልቻልክም ልትይ ትችያለሽ። አቲም አልልም። የእኔ ልብ አሰራር እንዳንቺ አይደለም። የቀበርነው ፍቅር አይኖቹ ሳይፈሱ፣ አርባ እንኳን ሳይወጣ ወዳጆች ሳይደርሱ፣ ልባችን ሳይሰክን መደፈራረሱ፣ ሐዘኑ ሳይጠፋ የሞት ግሳንግሱ፣ ሌላ ፈቀርኩ ያልሽው ድነሽ ከመዘዙ የቱን ልብሽን ነው የሰጠሽው ለሱ? ናሽን አቦ ቅናት ነው ብለሻል። ቅናትስ አይደለም፣ ቅናትስ ያመኛል። የትናንቱ ሁሉ ሚዛኑን ይቀላል። ዛሬን አበላሽቶ ፍቅርን ያስንቃል። ተቃቅፎ ሲሄዱ ማየት ያሳፍራል።
የሰው ሰርግ ድግስ እንደ ሞኝ ያስቃል። የመዋደድ ተስፋን ከሰው ልብ ይነጥቃል። ያንን ሁሉ ደስታ ሞኝነት ያደርጋል። ቅናት በስንጣሙ ቅናት ያስናፍቃል። ናሽናቦ ወዳጄ ሰለሞን እናቷን በልልኝ፣ ወዳጄ ቸርነት እናቷን በልልኝ፣ ወዳጅ ከሆናችሁ እሷን ስደቡልኝ፣ ምን ያናግራል የሚለኝ እናቷን ነግሬ ያልገባው ራሱ ራሱን እናቷን ፖለቲካ ትቶ ይለይ ጎራው እናቱን አቦ የቀበርነው ፍቅር አይኖቹ ሳይፈሱ 40 እንኳን ሳይወጣ ወዳጆች ሳይደርሱ ልባችን ሳይሰክን መደፈራረሱ ሐዘኑ ሳይጠፋ የሞት ግሳንግሱ ሌላ ፈቀርኩ ያልሹ ድነሽ ከመዘዙ የቱን ልብሽን ነው የሰጠሹ ለሱ? ናሽን አቦ ይችላሉ አሉ የአንቺ ዝርያዎች ቶሎ ቶሎ መውደድ እያለው ያለቀ መፋቀሩ ሳይቆጭ ስለሌላ ማቀድ አፍቃሪ ታምሶ እየተላወሰ ሰማንያው መቅደድ እሳት ሳያጠፉ ሌላ እሳት ለኩሶ የውሃ ልብ ማንደድ የራስ አስፈትቶ ተብትቦ ተባትቦ የሌላውን ማገድ ለግንቦት ልደታ አርቆ ደፍድፎ ጥፍሮ መንጎዳጎድ ሌላ አዘገጃጅቶ ነፍስ የዘሩበትን ራሱን ፍቅር ማረድ የበረቁበትን ለስላሳ ልቦና እንደ አርም ማጨድ ይችላሉ አሉ የአንቺ ዝርያዎች እንደ ያለ መውደድ። የኔ ልብ አሰራር እንደዛ አይደለም። የደስታውን ያክል አለበት መታመም። ብሶት ነው ካልሽም የኔ አለቃቀሱ ብሶት ይቅርና መወነጃጀሉ ወይም ማካሰሱ ካልቃሽ የሚቅም ከቶ ማነው እሱ? ልንገርሽ ቦርጫም ይመስለኛል ባራቀውም በአካል ካዛን የሚቀሙ ቦርጫሞች በዝተዋል። ጅብ ሰው ይመስለኛል አፉ የሾጠጠ አመት የሚጠብቅ እየቀላወጠ ጅብ ሰው ይመስለኛል እያጎናበሰ ስንቱን ቀን የጣለው ጠብቆ የጨሰ ጅል ሰው ይመስለኛል ያውም ባለማድረግ ከመፋቀር ይልቅ መያዝ የሚያኮረው ሰውን የራስ ማድረግ። የእሱን ተይውና አንቺ ምን ነክቶሻል? ጅብ እንኳን ድጋሚ እንዲህ ቶሎ ያፈቅራል? ናሽን።
ልክ ከስምንተኛ ወደ ዘጠነኛ ክፍል ሳልፍ ደስታ የሚያደርገኝን አሳጣኝ። አበድኩ። ልቤ በደስታ ጧ ልትል ደረሰች። የባሰ ደስታዬን ጣሪያ ያስነካው ደግሞ ወደ ዘጠነኛ ክፍል ማለፌ ብቻ ሳይሆን ዘጠነኛ ክፍል እንድማርበት የተመደብኩበት ትምህርት ቤት ነበር። ታሪካዊው ታላቁ ወይዘሮ ስህን ትምህርት ቤት። እውነቱን ለመናገር ያኔ ዩኒቨርሲቲ መግባት ራሱ ወይዘሮ ስህን እንደ መግባት አያኮራም ነበር። ሰማያዊ ዩኒፎርሙ፣ ምርጥ መምህራኖቹ፣ የቀለም ቢባል የሙያ እንዲሁም ከዛ በፊት የራሱ የሆነ ትልቅ የሙዚቃ ትምህርት ክፍልና ኦርኬስትራ ቡድን ሁሉ ነበረው። ረዥም እና ግርማ ሞገስ የተላበሰው ቢጫ ፎቁ ከሩቅ ተጋድሞ ሲታይ ቤተ መንግስት እንጂ ትምህርት ቤት አይመስልም። እንዲያውም ይህን ሁሉ የተማርኩበት ትምህርት ቤት አሁን ከተመደብኩበት ጋር ሳወዳደረው አመዳም ሆነብኝ፣ ኮሰሰብኝ። የሆነ ክላሶቹን ሳያቸው የዶሮ ቤት መስለው ታዩ። ሞት ይርሳኝ። እንዲህ በደስታ ሰክሬ ጓደኛዬን አብሮ አደጌን አላሚንን ረሳሁት። የት ሄደ? ፍለጋ ጀመርኩ። አላሚን ጓደኛዬ ነው፣ አብሮ አደጌ፣ ዝምተኛ ልጅ ነው። ድፍን ተማሪው በዝምታውና በጉብዝናው ነበር የሚያውቀው። ትምህርት ቤቱን አካል እየሳጠው በትምህርት ቤታችን የኋላ በር ወጥቼ ሁልጊዜ ወደምንቀመጥበት ትንሽ ጫካ ሄድኩ። ብቻውን ተክዞ ተቀምጧል። አቤት አቀማመጡ ሲያሳዝን! ያ ረዥም ቁመቱ እንደ ሳምቡሳ ጥቅልል ብሎ ውስጡ የሐዘን ምስር ተሞልቶበት ግራ ገባኝ። በዚህ ልዩ ቀን እንኳን አላሚን ማንም ያዝናል ብዬ አላሰብኩም ነበር። ምን አስተከዘው? ካርዱን በዓይኔ አይቼዋለሁ። 99 ነጥብ ምናምን ነቅንቆ ነው ያለፈው። ያውም ከትምህርት ቤቱ አንደኛ ወጥቶ። ምን ሆንክ አልኩት። ምንም። ታዲያ እዚህ ምን ጎለተ? አፍራ እኮ ወደቀች አለኝ እምባ ተናንቆት። ምስኪን። እኔም እንደ ሳምቡሳ ጥፍጥፍ ብዬ አላሚን ጎን ተቀመጥኩ። ጠጋ አለልኝ። በቃ ሁለታችንም የሚኒስትሪ ካርዳችንን አንከርፈን በትካዜ ቁጭ አልን። ከሩቅ ለሚመለከተን ሰው ካርዱ ወደ ዘጠነኛ ክፍል በጥሩ ውጤት ያለፍንበት መረጃ ሳይሆን ተከፍሎ የማያልቅ ዕዳ እንድንከፍልበት ከፍርድ ቤት የተሰጠን የትዕዛዝ ወረቀት ይመስል ነበር። ስናሳዝን። ደሴ እውቀት ጮራ ትምህርት ቤት ጀርባ ጦሳ ተራራ ስር እኔና አላሚን በትካዜ ተቀምጠን ቀረን። እስካሁን እንደ አፍራ ትልልቅ አይኖችና እንደ ቲማቲም የቀላ ከንፈር ያላት ሴት አይቼ አላውቅም።
ለነገሩ እኔ ትዝ የሚለኝ አይኖቿና ከንፈሮቿ ናቸው እንጂ አፍራህ ውብ የሚለው ቃል የማይገልጻት ጉድ ነበረች። ቁመቷ ምዝዝ ብሎ የወጣ፣ ፀጉሯ በስፖርት period ጠቅልላ ካሰረችበት ስትፈታው መቀመጫዋ ላይ የሚደርስ፣ በዚያ ላይ ጥቁረቱ፣ በዚያ ላይ ብዛቱ፣ ጥቁር ፏፏቴ፣ ጥቁር አባይ ሲባል የአፍራ ፀጉር ይመስለኝ ነበር። እጆቿ፣ እግሯ፣ ኧረ የአፍራ ቁንጅና በ100 ዓመት አንድ የሚከሰት አይነት ነገር ነው። ወሎ የቆንጆ ሀገር ሲባል አፍራ ትዝ ትለኝና ሀቅ ነው እላለሁ። እንዲያውም ወሎ አፍራን ብቻ ይዞ ከድፍን ኢትዮጵያ ጋር በቁንጅና ቢወዳደር አጠገቡ የሚደርስ ያለ አይመስለኝም። ታዲያ ይህን ሁሉ ቁንጅና ይዛው ሰባተኛና ስምንተኛ ክፍል የተማረችው ይህን ጉድ ችለን መማራችን ተአምር አይደል? በዛ አፍላ ዕድሜ ኤርታሌ ላይ ተጥለው እኮ ነው ያስተማሩን። ዳኛቸው የሚባል ሌላ class የሚማር ጓደኛችን ታዲያ ልክ የእረፍት ሰዓት ሲደወል እንቅፋት እስኪደፋው የሮጠ እኛ ክፍል ይመጣና አፍራህን እያየ እንዲህ ይለናል። አፍራ ያለችበት class አንድ ቀን ብማር አንጎሌ ይከፈት ነበር። ከመቶ መቶ ነበር ማመጣው። መናፈሻ ውስጥ እኮ ነው የምትማሩት። ብርቅዬ ድንቅዬ ፍጥረት እየጎበኛችሁ ቱሪስት ናችሁ እኮ ቱሪስት። በኢትዮጵያ ብቻ፣ በደሴ ብቻ፣ በእውቀት ጮራ ትምህርት ቤት ብቻ፣ በሰባተኛ C ክፍል ብቻ የምትገኝ ብርቅዬ ፍጥረት እየጎበኛችሁ። እውነት አለው። አፍረን እነዚያን አይኖቿን አንዴ ስታሳርፍብኝ ልባችን ከቅቤ የተሰራች ይመስል ቅልጥ። ደግሞ አይኖቿን ጨፍና የምትስቀው ነገር አላት። አቤት ሲያምርባት! አፍራ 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 ይላል ሳር ቅጠሉ። ታዲያ እሷ ጋር ለማውራት ለመቀራረብ ማይጥር ማን? አፍራ ወይንሸትና ሰዓዳ አንድ ወንበር ላይ ነበር የሚቀመጡት። እውነቱን ለመናገር አፍራን አይቼ ዳርና ዳር የተቀመጡትን ወይንሸትና ሰዓዳን ስመለከት ሰው አይመስሉኝም። ይቅር ይበለኝ። አፍራን ዙሪያዋን ለመጠበቅ የተገነቡ ግንቦች መስለው ነው የሚታዩ። ለነገሩ ሁላችንም የክላሱ ልጆች የሆንን ዙሪያዋን የበቀለን አረም ነገሮች ነበር የምንመስለው። አፍራ የምትባል ጉድ እንዳታሳጣን መሀላችን ጥሎብን ምን እናድርግ? ሰባተኛ C ክፍል ማን አለ ቢባል አፍራ ብቻ። ሂሳብ አስተማሪያችን ራሳቸው ሰባት ጥያቄ ከጠየቁ አምስቱ ለአፍራ ነው። በእርግጥ አፍራ አምስቱንም አትመልስም፣ ግን ፈገግ ይሉላታል። ግን እኮ እኛ አበሾች ብዙዎቻችን እናስመስላለን እንጂ ሴት አናከብርም። የምናከብረው ቆንጆ ሴት ነው። ምስኪን ጓደኛ ላይም ታዲያ ከዚች ታምረኛ ልጅ ፍቅር ያዘው። ያውም የማያፈናፍን ትንሽ ፋት የማይሰጥ ፍቅር። አላሚን አባቱ ሞቷል። እናቱም አቅመ ደካማ ነበሩ። እማማ ከድጃ ለጀነት ይበላቸው፣ ዛሬ በሕይወት የሉ። ከትምህርት ቤት መልስ በሶላት ሰዓት መስጊድ ሊሰግዱ የሚገቡ ሰዎችን ጫማ በመጠበቅና በመጥረግ ነበር ራሱንም እናቱን የሚያስተዳድረው። አፍራ እንዳፈቀራት የነገረኝ በሀሳብ መንምኖ ሳር ካከለ በኋላ ነው። ሲጀመር አላሚን ዝምተኛ ልጅ ነው። አይናገር አይጋገር። አንድ ቀን ታዲያ እኛ ቤት ሄደን ሳለ እናቴ በጣም ነው አላሚን የምትወደው። አላሚን አለችው ስትጠራው እንደዚህ ነው። አቤት አለ። ትምህርት ከበደህ እንዴ አለችው በሀዘን እያየችው። አይ ታዲያ ምነው ጭው አልክ? እስቲ አቡቹ ጋር ይቺን ብላ ብላ እንጀራ እየጋገረች ስለነበር ትኩስ እንጀራ ላይ በርበሬ ነስንሳ ቅቤ ለቅልቃ ሰጠች። እኔ ላጥ ላጥ ሳደርገው አላሚን እንጀራውን በአይኖቹ የሚቆጥር እስኪመስለኝ እንጀራውን በትኩረት እያየ በሀሳብ ጭልጥ አለ። አላሚንን በትኩረት ያየሁት ከዚያን ቀን በኋላ ነበር። እውነትም ጭንቅላቱ ብቻ ቀርቶ ነበር። አንተም ሆነ ነው ወስፌ መሰልክ እኮ አልኩት። እውነቴን ነው፣ ገርሞኝ ነበር። ሰው ሲከሳ እናቱ እንደዚህ ቋጥኝ ያክላል እንዴ? በስመ አብ። አቡቹ ለማንም አትናገርም? የሆነ ሚስጥር ልንገርህ። አልናገርም። ማርያምን በል ማርያምን፣ ሂድ ወደዛ። እኔ ሚስጥራችንን ለሰው ተናግሬ ያውቃለሁ? ተቆጣው። እሱም አታውቅም። ይህ ግን ሚስጥር አይደለም። እና ምንድን ነው ሚስጥር አለኝ እየፈራ ምስኪን። ምን መሰለ አፍራህን ያት ያት ይለኛል። ማታ ማታ ዝም ብላ ትዝ ትለኛለች። አርብ ሲመጣ በጣም ነው የሚጨንቀኝ። ቅዳሜ ሰፈሯ እሄዳለሁ ግን አላያትም። ቅዳሜና እሁድ ግን የት ነው የምትቀመጠው? የሆነ ሌላ ዓለም የምትኖር ነው የሚመስለኝ። ሰፈሯን ማየት ደስ ይለኛል።
ቅዳሜ ከነ አፍራ ቤት ፊት ለፊት ያለው ከረምቦላ የሚጫወቱበት ቤት ገብቼ ቆምና ከሩቅ ቤታቸውን አየዋለሁ። አንዳንዴ አባቷ ቀስ እያሉ እየተራመዱ በር ላይ እንጎራደዳሉ። አባቷን ሳያቸው ዘመድ ይመስሉኛል። አፍራ ግን ትናፍቀኛለች። እስከ ማታ እዛው ቆሜ እጠብቃታለሁ። ሌላ ቤት ያላቸው መሰለኝ አትወጣም። ቁርስም ምሳም አልበላም፣ እዛው እውላለሁ። እሁድ ከረምቤላ ቤቱ ስለሚዘጋ የምቆምበት ግራ ይገባኛል። ድንገት ብትወጣና ብታየኝስ ብዬ እፈራለሁ። በቃ ዝም ብዬ በመንገዱ እመላለሳለሁ። ግን አላያትም፣ ትናፍቀኛለች። ሲናገር ድምፁ በፍርሃትና ጭንቀት ይርገበገባል። ፍቅር ይዞህ እንዳይሆን። ፍቅር አይደለም እባክህ። እና ምንድን ነው? እኔ እንጃ፣ ፍቅር ነው መሰለኝ። ከዛ ቀን ጀምሮ ወሬ ሁሉ አፍራ ሆነች። አቡቹ ቅድም maths ስንማር አፍራን ያንን ከባድ ጥያቄ ስትመልሰው አልገረምህም ይለኛል። አልመለሰችውም እኮ ተሳስታለች። እባክህ teacher ራሳቸው ናቸው የተሳሳቱ ይለኛል ኮስተር ብሎ። አፍራ maths ስትሊቅ፣ አፍራ የውበት ጥግ፣ አፍራ ስታድግ ሳይንቲስት እንደምትሆን ሁሉ አላሚን ይተነብይልኛል። ወይ የኔ ፍቅር! በተደጋጋሚ ስለ አፍራ ከመስማት የብዛት አፍራን እኔም ላፈቅራት ምንም አልቀረኝ። እውነቱን ለመናገር የዛን ጊዜ class ውስጥ ከነበርነው 30 ምናምን ወንዶች 10 ምናምኑን በአፍራ ፍቅር የተለከፈ ነበር፣ ሂሳብ አስተማሪያችንን ጨምር። መቼም ሂሳብ አስተማሪያችን አያካፍሉም፣ አይደምሩም፣ እየቀነሱም እያባዙም ሳያስቧት አይቀሩም። አንዳንዴ ቡዝዝ ብለው መላጣቸው ላይ ላብ ፊጭ ፊጭ እያለ ሲመለከቷት ያሳዝኑኝ ነበር። ወይኔ ምን ነው ያቺን አመዳም አግብቼ አምስት ልጅ ባልወለድኩ ኖሮ እያሉ በሚስታቸው የሚቆጩ ነበር የሚመስለኝ። እኔና አላሚን ወደ ቤት ስንሄድ አፍራና ጓደኞቿን ከሩቅ በቀስታ ተከትለን ነው። አንድ ቀን ታዲያ አፍራ ማስቲካ ገዝታ ልጣጩን ጥላ ወደ ጓደኞቿ ተቀላቀለች። እኛ የማስቲካው ልጣጭ የጣለችበት ቦታ ስንደርስ አላሚን ተስገብግቦ ቢጫውን የማስቲካ መሸፈኛ ወረቀት አነሳው። የሆነ ከባድ ቅርስ ወድቆ ያገኘ ነበር የሚመስለው። ለራሴ ማመን እስኪያቅተኝ ለ2 ዓመት አካባቢ ማስቲካው ልጣጭ በክብር በታላቅ ክብር አስቀምጦት ነበር። ለእርሱ ብቻ በሚታይ ስውር ቀለም የአፍራ ምስል የታተመበት እስኪመስለኝ ድረስ። አላሚን እንዲሁ ሲሰቃይ ክረምት ገባ። አፍራ ለ2 ወራት መለየት ለአላሚን የቁም ሞት ነበር። ሱስ ሆናበታለች። አፍራ ዓለሙን ሁሉ አጨላልማ በነፍሱ ሰማይ ብቻዋን የደመቀች ኮከብ ነበረች። ቢሆንም እንደለመደው በዝናብ ሳይቀር ከረምቦላ ቤት እየሄደ እዛው ቆሞ አፍራን ስትወጣ ለማየት ይጣጣር ነበር። ለ15 ቀናት ጠብቆ አላያትም። ሊያብዶ ነው። ታዲያ በመሀሉ በጣም የምንወዳቸው ሼህ ያሲን የሚባሉ ሰውዬ መንገድ ላይ ያገኙ። የአላሚን ቁርአን አስቀሪ ናቸው። አቡቹ ደህና ዋልክ? ደህና ዋሉ ሻሃችን። አልሐምዱሊላህ። ናስቲ ወዲህ የማወጋ ጉዳይ አለኝ አሉና ከመንገድ ወደ ዳር ወስደው እንዲህ አሉ። ጓደኛ አላሚን ምን ነክቶት ነው ልጄ? ከቀልቡም አይደል። ቁርአን ቤትን መምጣት ካቆመ ስንት ጊዜው ተበላሽቷል ይሄ ልጅ። ጭራሽ ዛሬ እዛ ቁማር የሚጫወቱበት ቤት ቆሞ አየሁት። ጓደኛ ነው አትመክረውም? አረ ቀልቡ ደረቀ ብለው ነገሩኝ። ለአላሚን አዘንኩ። ማን ያውቃል የልጁን ጉዳት የዋልንበት ቦታ ሁሉ ያለን የመሰላቸው ስንቶች በዋልንበት ፈረጁ። አላሚን አንድ ቀን እየተጣደፈ ቤት መጣ። ከመቻኮሉ ብዛት ድመታችንን በሩ ስር እንደተኛች ጅራቷን ረግጧት ከአቅሟ በላይ አስጨዋት። አቡቹ አቡቹ አቡቹ፣ አይገርም የእነ አፍራ ቤት ለካ በሩ እኔ በቆምኩበት በኩል አይደለም፣ ከኋላ በኩል በዜቱ ቤቱ ጋር ነው። በዛ በኩል ነው የምትወጣው። ተሸውጭ ያለ ሲያወራ በደስታ ፊቱ በርቶ ነበር። ዛሬ በአጋጣሚ በታች በኩል ሲሄድ ከእናቷ ጋር ሆና ፊት ለፊት እንደዚህ እንደዛ በቃ ተያየን። ወላሂ አቡቹ ግጥምጥም ነው ያልነው። እዛ ወላሂ ልሮጥ ነበር አለና ፍርፍር ብሎ ሳቀ። ድንገት ተገዝቶ ቆመና ደግሞ እስኪኝ እንዲሆኝ እኮ ነው ያየችኝ፣ እደብራለሁ እንዲ አለኝ። ሁለት እጆቹን ግራና ቀኝ እንደ ክንፍ ዘርግቶ አንዴ እኔን አንዴ ራሱን ቁልቁል እየተመለከተ አሳዘነኝ። የአፍራን ቅንጡ አለባበስና የአላሚንን የተንሻፈፈ ሸራ ጫማ፣ ያረጀችና የወየበች V ቅርጽ ቲሸርት በውስጤ እያሰብኩ ኧረ አይደብርም አልኩት።
እንደ ሕፃን እየተፍነከነከ መጥቶ አጠገቤ ኩርምት ብሎ ተቀመጠ። አይገርምም? ከእናቷ ጋር ሆና በቃ እንደዚህ እና እንደዚህ ፊት ለፊት እንዴት አምሮባታል አቡቹ ብታያት። ወላሂ ያቺ የምታውቃት አፍራ አይደለችም። በቃ እንደዚህ እና እንደዚህ እኮ ነው። እጆቹ ይንቀጠቀጣሉ። አይኖቹ የደስታ፣ የሐዘን፣ የሀፍረት፣ የምኞት ብርሃን ይረጫሉ። ፊቱ ላይ ደስታ እንዳረበበት ልሸኘው ወጣ። ልንለያይ ስንል አቡቹ 2 ብር አለ እንዲህ አለኝ እየፈራ። አላሚን እንኳን ደፍሮ ብር መጠየቅ የዋሳውን ደብተር እንኳን መልሱልኝ ለማለት የሚፈራ ልጅ ነበር። ብር ስላልያዝኩ ወደ ቤት ተመልሰን ከእናቴ ተቀብዬ ሰጠሁት። ደስ ብሎት ሄደ። ቆይቼ ስሰማ በአዲሱ የእናፍራ በር በኩል አንዲት ሻይ ቤት አለች። ሻይ 50 ሳንቲም ነው። በሰጠሁት ብር ሻይ እያዘዘ ቁጭ ብሎ አፍራን ሲጠብቅ ነበር። አራቱንም ቀን ግን አላያትም። እናም ከረምቦላ ቤት አካባቢ ያገኘውን የእነ አፍራን ሰፈር ልጅ ጠይቆ አፍራ አዲስ አበባ ለእረፍት እንደሄደችና ትምህርት ሲያልቅ እንደምትመጣ ረዳው። ቅስሙ ተሰበረ። ቢሆንም እና አፍራ ሰፈር መሄድ አላቆመም። በየቀኑ ያንን ሰፈር ሳይረግጥ አይውልም። ሸርፍ ተራ፣ ትርምሱ፣ ግርግሩ፣ ጫት ተራው፣ መኪናው፣ የደሴ አንደኛ ቀውጢ ሰፈር፣ ይሄ ሁሉ ግርግር ግን ከነ አፍራ አይበልጥም። አፍራ ብቻዋን የአንድ ትምህርት ቤት ወንዶች ነፍስ የተደረደረባት ገበያ አይደለች እንዴ? እሷ ከሌለች ለምን ትሄዳለህ እለዋለሁ። እኔ እንጃ። መልሱ ያሳዝነኛል። አንድ ቀን ደግሞ ቤት መጣና አቡቹ ስራ ልጀምር ነው አለኝ። በደስታ ፍንክንክ ብሎ የምን ስራ አልኩት። አይሱዙ መኪና ረዳትነት። ትቀልዳለህ? ወላሂ እውነቴን ነው። ከአዲስ አበባ ደሴ የሚመላለስ አይሱዙ ላይ ስራ ልጀምር ነው። እናቴንም ነግሬያት አሳምኛታለሁ። መኪናው ቅዳሜ ወደ አዲስ አበባ ይወጣል። አብሬው እሄዳለሁ። ብታይ ቀላል እኮ ነው ስራው። ፊቱ ላይ ተስፋ ይንቀለቀላል። በቀጫጭን እጆቹ ሸራ ሲጎትት የገማ ብሎን ሲያጠባብቅ አሰብኩት። አላሚን ጥንቱግ ተማሪ ነው። ይህ ፍቅር የሚሉት ነገር ምን አይነት ልክፍት ነው በእግዚአብሔር። አላሚን ገና በመጀመሪያ ጉዞ ከመኪና ላይ ሲወርድ ወድቆ ግንባሩ ተፈንክቶና ክንዱ ተላልጦ መጣ። ሰው ሁሉ እንኳን አላህ ተረፈ እያለ አዘነለት። እንዲህ ካልተላላጡና ካልተፈነከቱ የልብን ስብራት የመንፈስን መድቀቅ አይቶ የሚያስታምም የለም መቼም። እንዲህ አለኝ አሮጌ ፍራሹ ላይ እንደተኛ፣ አንተ አፍራ ያንን ሁሉ መንገድ አልፋ ነው አዲስ አበባ ሄደችው። እነዛን ተራራዎች አይታችኋለች። ያንን ገደል እያየች ፈርታለች። ደብረ ሲና ምሳ በልታለች። ቆሎም ገዝታ ሊሆን ይችላል። እዛ ጨለማ ውስጥ ስትገባ በፍርሃት ተንቀጥቅጣም ይሆናል እኮ። አንጀቴን በላው። ከላይ እንደ ዕቃ ተጭኖ አፍራ ባለፈችበት መንገድ በማለፉ ምናባዊ ዳናዋን ተከትሎ ሲነጉድ ታየኝ። ምስኪን አላሚን። ቀስ በቀስ አላሚኖች ነገሮች ሁሉ ተቀላቀሉበት። አንድ ቀን ትምህርት ቤት ሄደና ጭር ያለው በር ላይ ያገኛቸውን የትምህርት ቤታችንን ጥበቃ ጋሽ ደምሌን ትምህርት መቼ ነው የሚጀመረው አላቸው። ምን አውቄ ልጄ አሉት። ቀጠል አድርገውም የኔ ልጅ ኳስ ሲራገጥ ይውላል፣ አንተ ትምህርትን አፍቆፍ የወለዱ አባት እናት ምንኛ ይኩሩ። እሰይ እሰይ። ትቷቸው ወደ ቤት ተመለሰ። በቃ መረጋጋት አቃተው፣ ተወዛገበ። ስምንተኛ ክፍል በተመሳሳይ ለአፍራ ፍቅሩን ሳይነግራት በየቀኑ እያያት በአይኖቹ ተስፋ ነፍሱን አፋፍቶ ኖረ። አንድ ቀን ለአፍራ ስጦታ ልሰጣት አሰብኩ አለኝ። ወይኔ ፍቅር ጉድለት አይገባው ድህነት እያልኩ ሳስብ አላሚን የአንድ የ50 ብርና ሶስት 10 ብሮች ከኪሱ አውጥቶ አሳየኝ። ከየት አመጣኸው? ለረበዳ መስኪን ጫማ ጠርጌ ያጠራቀምኩት ነው። እና ለአፍራ ስጦታ በመግዛት በድፍን ደሴ ስጦታ መስጫ ቤት ዞር። ለአፍራ የሚሆን ስጦታ ጠፋ። ለነገሩ ስጦታው ብቻ አይደለም የጠፋው፣ ስጦታ መስጫው እኔም ጠፋ። አሁንም የአፍራን እኔም እንደ አላሚን ሆነ እኮ ምፈራት። ይኸው ወደ ዘጠነኛ ክፍል ስናልፍ አፍራ ወደቀች። አላሚን ደግሞ እሷን ጥሎ ማለፉን ጠላት አድርጎ ጠመደው። ወይዘሮ ስህን ገባን። ያንን ሰማያዊ ዩኒፎርም ለብሰን የፒያሳ ደረጃ ላይ ተጀነንበት፣ ተኮፈስንበት። በተለይ ያኔ ሌላኛው high school ሆጤ ይባላል። እዛ ይማሩ የነበሩ ልጆች በእኛ ይቀኑ እንደነበረ ትዝ ይለኛል። በእርግጥ ከዛ ቀይ ሹራባቸውና የአረንጓዴ ካሽመሪ ሱሪያቸው ጋር ሲታይ እኛ የሴን ተማሪዎች አምባሳደር ነበር የምንመስለው።
የዛሬን አያድርገውና ስንኮፈስ ታዲያ ደረጃችንን እንደ ዶላር እንመነዝረዋለን። የወይዘሮ ስህን ዘጠነኛ ክፍል የሆጤ 12ኛ ክፍል ጋር ሂሳቡ እኩል ነው እያልን እንደ ሹራባቸው ፊታቸውን በብስጭት ይቀላል። ቢሆንም ምርጥ ጓደኞቻችን ነበሩ። እኔም ልክ ወደ 10ኛ ክፍል ሳልፍ ደሴን ለቀቅኩ። ውዱ ጓደኛዬን ከኑሮ ድቅስቅሱ ብቻውን ትቼው በቃ ከአላሚን ጋር በዛው ተለያየ። ሁልጊዜም ትዝ ይለኝና ምን ሰይጣን እጄን እንደሚይዘው እንጃ ስልክ እንኳን አልደውልለትም። በቃ ተለያይተን ቀረን። ሲቆይ ትዝታውም ራሱ ደበዘዘ። በራሴ ህይወት አዙሪት በራሴ ጓደኞች ተካብቤ አላሚን ምርጡን ጓደኛዬን ከነመኖሩም ረሳሁት። ሰው ወረተኛ ነው። ወደ ደሴ የተመለስኩት ከ10 ዓመት በኋላ ነበር። የጓደኝነት መንፈሱ ከተማው መግቢያ በር ላይ ቆሞ የጠበቀኝ ይመስል ገና ሸዋ በር ስደርስ ከአላሚን ከነናፍቆቱ አይምሮ የሞላው። በቀጣዩ ቀን አላሚን ቤት ስሄድ እናቱ እንደሞቱ አላሚንም የአይሱዙ ረዳት እንደሆነና ሸርፍታራ አካባቢ እንደማይጠፋ አንዲት ልጅ ነገረች። የት ነው የማውቀው ብላ በትኩረት እየተመለከተች ድሮ አውቃታለሁ፣ የእነ አላሚን ጎረቤት ነበረች። ሸርፍታራ ሄድኩ። ትርምሱ ብሶበታል። አዳዲስ ህንፃዎች ወረውታል። ጣሊያን በሰራው ጀብሩክ በሚባለው የገበያ አዳራሽ ውስጥ ለውስጥ ብዙ የአይሱዙ መኪናዎች የተደረደሩበት መንገድ ላይ አንዲት ትንሽ ሻይ ቤት በረንዳ ስደርስ ብዙ ወጣቶች ተሰብስበው ጫት እየቃሙ ሞቅ ያለ ወግ ይዘዋል። ጠጋ ብዬ አንዱን የአላሚን የሚባል ልጅ ያውቅ እንደሆነ ጠየቅኩት። ፊት ለፊት ያለ ሌላ ሻይ ቤት ጠቆመኝና ወደዛው አቀናሁ። አላሚንን አየሁት። ጫቱን በግራ እጁ እንደያዘ በጩኸት ተቀበለኝ። እኔ አላምንም፣ እኔ አላምንም፣ አቡቹ እንዳትሆን እኔ አላምንም፣ ያላ ያላ። ተቃቀፍን። አላሚን እንደዛው ክስት እንዳለ ጥርሱ በጫት በልዞ ሲያይኝ ትንሽ ተሳቀቀ። ትከሻና ትከሻዬን ይዞ ራቅ አድርጎ እያየኝ ያላ ያላ ብሎ እንደገና አቅፎ ይስመኛል። ተያይዘን እዛው ጅቡርክ ፎቅ ላይ ወዳለ ካፌ ገባ። እንዴት ነህ ሀሚ ስጠራው እንደዛ ነበር። አልሐምዱሊላህ ደህና ነኝ አቡቹ፣ ማሻላህ አምሮብሃል አለኝ ትከሻዬን በቀኝ እጁ ቸብ ቸብ እያደረገ። እኔ ስላማረብኝ ብቻ አቤት ፊቱ ላይ የነበረው ደስታ። እኔም እንደዛው ሳልሆን አልቀረውም። የእኔ ግን ስላገኘሁት ነበር። ምሳ እየበላን የባጤ ቆጡን አወራን። አላሚን ትምህርቱን ከ10ኛ ክፍል አቋርጧል። እናቱን ለማስታመም ነበር ያቋረጠው። እናቱ አልጠረፉ። ከዛ በኋላ መቀጠል አልፈለገም። እዛው ሸርፍ ተራ የድለላ ስራ እየሰራ ረዳትነትንም እየሞከረ ቀልጦ ቀረ። ያ ፈጣንና አስገራሚ የአእምሮ የነበረው አላሚን በቃ የሆነ ዕጣ ፈንታው። እየፈራውን የማይቀረውን ጥያቄ አስከተልኩ። እኔም ምልህ አፍራሳለች? ዝም። አላሚን እናም ቅሬታ የተቀላቀለ ፈገግታውን አሳይ። አልሐምዱሊላህ ሁለት ቆንጆ ልጆች ወልዳለች፣ እንዴት ያማምራሉ መሰለህ አለኝ። ግራ ገባኝ። ግራ መጋባቴን አይቶ ካለንበት ፎቅ ላይ አሻግሮ ጫፉ የሚታይ ፎቅ በእጁ በያዛት የጫት ቅጠል እየጠቆመኝ ያ የእነሱ ነው። አንድ ሀብታም አግብታ ይህን ፎቅ ሰርተው እየኖሩ ነው። ከስር ያለው ትልቅ ሱቅ የእሷ ነው። ሁል ጊዜ አያታለሁ። ወላሂ አምሮባታል አለኝ። ከነ ቅሬታ ፈገግታው አቀረቀረ። ከረዥም ዝምታ በኋላ የምግብ ጠረጴዛው ላስቲክ ላይ የእምባው ጠብ ጠብ ሲል አየሁት። አቅፌ ወደ ራሴ ያስጠጋሁት። ከልብ አዝኜ ነበር። እናም በቅፌ እያለ ድምፁን ቀንሶ እንዲህ አለ። አልሐምዱሊላህ አፍራ ደህና ናት። ዛሬም አያታለሁ። አቦ ድክም ይላል። እኔን ሳይሰለቸኝ ልቀቅ ከዚህ ሰፈር ይለቅሃል ብለው ናፍቆትሽን ሽሽት ከእናቴ ቤት ወጣ። መርሳት ግን አልቻልኩም። በጋራ ትዝታ እኔን ሽባ አድርገው አንቺን የማይደፍሩ ቦታና ደቂቃ ስሄድ ተከትለው አብሮኝ ነበሩ። እናም ዛሬ መጣ። የሚስኪን እናቴን ጉንጮች ብቻ ስሜ ናፍቆት ሳይወጣልኝ አንቺ ያለሽበት ሰፈርና ቤቱ አላስቀምጥ ሲለኝ ብዙ ዓመት ከአንድ ወር እያንዳንዷን ቀናት እንዴት እንዳሳለፍኩ
ወንበርሽ ፊት ለፊት ብቻዬን ቁጭ ብዬ ለአንቺ መንገር ፈለኩ። የሚገርምሽ ነገር እዚችው ካፌ ውስጥ ፍቅርን ጀምረን ፍቅር ብናቆም ለብዙ ዓመታት በፍቅር አንድ ጊዜ ቀርቼ አላውቅም። ስቃይን ለመግለጽ ውብ ቋንቋ ፍለጋ ከራሴ እየታገልኩ መቀጣጠሪያችን ላይ ሰፈር ደረስኩ። ካፌዋን አጧት። ምድር ዞረችብኝ፣ ሰውነቴ ዛለ። ሁለቱን እግሮቼን መሬት አልስብ አለ። ተንሳፈፍኩ። ሙሉ ቀን አጥሮብን ቻው ለመባባል የተጨነቅንባት፣ የአይኖቻችን ጠርዞች ካዘሉት እንባ ጋር ዳግም ልንገናኝ ጊዜ ቆጠርንባት። ለብዙ ዓመታት ቀለም ስትቀባ ዙሪያዋ ከፍ ሲል እንደኔ ቆመች። አንቺ የረሳሻት የኔን ሙሉ ታሪክ ካፌያችን ፈርሳለች። እዚች ጋ ነበረ የአንቺ ወንበር ያለው፣ እዚች ጋ ነበረ እኔ የምቀመጠው። እዛ ጋ ቆማ ነው የቤቱ ባለቤት የምታስጨንቀን፣ ከግማሽ ቀን በላይ ወንበር ይዘንባት የምትገላምጠን። መሀል አስፓልት ላይ አንቺ የምትጠጪውን የማዘው ሰው ማጣት እያንገበገበኝ አናዱኝ ስወጣ ካፌያችን በር ላይ የሳቴ መኪና ከትዝታ ወጣኝ። አስፓልት አቋርጬ አትክልት ቤት ገባው። ቢግ እስክሪብቶና ወረቀት አወጣው። ርዕስ እዚህ ሞቼ ነበር። አይሆንም፣ ሰረዝኩት። ካፌያችን ፈረሰች። እጭ አይሆንም፣ ሰረዝኩት። ትዝታና መንገድ አሪፍ። ትዝታና መንገድ በሚል አንድ ርዕስ ዛሬ ግጥም ልጽፍ አቦ ድክም ይላል። የአባቷ ቀብር ነው። ለደግነታቸው ሰው ሁሉ እያነባ በድን አዘል ሳጥን መሬት እየገባ በደም ለቅሶ ከዘመን በላይ ስንት ሰው እያላት አንገቱ ስር ገብታ ተንሰቅስቆ ማልቀስ ለምን አስፈለጋት? ሐውልት ላይ ቆሜ፣ ያውም የማውቀው ሰው ሐውልት ላይ ቆሜ እሷ ስታለቅስ እሱ ሲያባብላት፣ እሷ ስታለቅስ እሱ ሲያባብላት፣ የኔ እምባ የሚፈሰው ድረው ሳይመርቁን ስላረፉ አይሆንም። ሟች ወቃሽ አያርቀኝ ያቀፋትን እንጂ እኔን አይፈልጉም። ቀብሩ ሳይፈጸም አቋርጬ ወጣ። ዛፍ ስር ተቀምጬ እስክሪብቶና ወረቀት አወጣ። ርዕስ ለምን አሳየኸኝ? አይሆንም፣ ሰረዝኩት። ማልቀስ ያምርባታል። አይሆንም፣ ሰረዝኩት። የቀብር ላይ ቅናት አሪፍ። የቀብር ላይ ቅናት በሚል አንድ ርዕስ ዛሬ ግጥም ልጽፍ አቦ ድክም ይላል። ለእኔ ባልነጋ ቀን ሐሜት ለመቀነስ ስስ ሸሚዝ ለብሼ ንፋስ እየታገልኩ ወንበርና ድንኳን ከእድር ለማምጣት አሲዙ ላይ ነበር። ከታናናሾች የሰፈሬ ልጆች ለሚችል ትከሻ አምስት አሸክሙ ቀሏቸው አለፉ። ሳልወድቅ እንድመለስ ለሁለት እጆቼ ሁለት ወንበር ሰጡ። ድንኳኑን ጥለውት ዳር ቆሜ እያየው ሊወስድሽ ሲመጣ እንዳይገባ ዘግተው እየገፈተሩ እየተጨፈረ የሰፈሬ ሰዎች ለእኔ አዝለው መስሎኝ ኮርቼ ነበር። አጅበው አስገቡት፣ አጅበው አስገቡት። ፍቅሬ አምሮብሻል፣ ትናንት ያደገ ሁሉም ተለውጣል፣ እኔ ብቻ ቀረው፣ መሸኘት ከበደኝ። ሰርጉን አቋርጬ አረቄ ቤት ገባው፣ ቢግ እስክሪብቶና ወረቀት አወጣው። ርዕስ እጠብቅሻለሁ። አይሆንም፣ ሰረዝኩት። የዓለም ይሁንልሽ። ይች አይሆንም፣ ሰረዝኩት። ፍቅሬን ቆሜ ሸኘው። አሪፍ። ፍቅሬን ቆሜ ሸኘው በሚል አንድ ርዕስ ዛሬ ግጥም ልጽፍ እጭ አቦ ድክም ይላል።
ለምን ዋሸሽኝ አልኳት፣ በሆነ ሁሉ ግራ እንደተጋባው። የቆዳዋ መገርጣት፣ የሰውነቷ ክሳት ከዕድሜዋ 20 ዓመት አስረጅቷታል። ከድምጿ ውጭ ምኗም የኔን ውቧን ኤልሳን አትመስልም። አሳመምሽኝ ኤልሺ፣ ትተሽኝ ከሄድሽበት ጊዜ ይልቅ ጎዳሽኝ ያልኩትን ሰምታኛለች። እንዳልሰማችላ ብላ ልጅ ነው ቆንጆ ልጅ ወልደሃል አለች። በሩን ተደግፎ ሲያዳምጠን የቆየውን ዘሩባቤልን እያየች አዎ ትንሹ ልጄ ነው አልኳት፣ የማስበው እየተመሰቃቀለብኝ። ዛሬ የባለቤቴ እህት ታማ እሷን ለማየት ነበር ከባለቤቴ ጋር ወደ ሆስፒታሉ የመጣ ነው።
ዘሩባቤል ከበሽተኛዋ ክፍል ወጥቶ ሲመለስ ክፍሉ ጠፍቶ ሲደናበር ነው የኤልሲ ክፍል የገባው። ልፈልገው ስወጣ አንደኛዋ ነርስ ጠቆመችኝና ስገባ አይኔ ያየውን ማመን አቃተው። የእኔዋ ኤልሲ አልጋው ላይ ተጋድማለች። ከ6 ዓመታት በፊት እየሳሳውላት ነው ትታኝ ሄደችው። ትታኝ ሄደች ዕለት ስልኳንም ቤቷንም ለ2 ሳምንታት ዘግታ በጭንቅ ካንገላታችን በኋላ ጠዋት ደውላ ቀጠረች። ኤልሲን እወዳታለሁ። የመውደድ ልኬት ሚዛኑ እስኪያንስብኝ እወዳታለሁ። ድምጿን ስሰማ ከየትኛውም ሀሳብ ይወጣለሁ። ስትነካኝ የሲኦል አፋፍ ላይ ቆሜ እንኳን ቢሆን እስቃለሁ። ስትስመኝ እንኳን ያለሁበት ሁኔታና ቦታና ስሜም ይጠፋኛል። ስትስቅ እናት ሞታለች እያለችኝ እንኳን ቢሆን እገለፍጣለሁ። ስታለቅስ የሞተው አባቴ ከሞት መነሳቱን እየነገረችኝ ቢሆን እንኳን አለቅሳለሁ። ከኤልሲ ውጭ ያሉ ክስተቶች የሚወሰኑብኝ ለእሷ በሚፈጥሩት ስሜት ነው። የልቤ ንግሥት ፀሐይን የሚያስንቅ የፊቷ ጸዳል ከስሟል። እንዳቀረቀረች ላገባ ነው አለች። አሳቀኝ። ቀልድ እንደተነገረው ሰው ሳቅኩኝ። መቼ ነው የምታገቢኝ አልኳት፣ አገጯን በጣቴ ቀና አድርጌ አይኖቿን እየፈለኩ። እየቀለድኩ አይደለም፣ ዳዊትን ላገባው ነው። ከዚህ በተሻለ ከሀገር ውጭ የተሻለ ሕክምና የማግኘት እድል አለኝ። ይዞ ልሄድ ሙሉ የሕክምና ወጪ ሊሸፍንልኝ ቃል ገብቶልኛል። የቃሏ ምሬት የእውነቷ እንደሆነ ያስታውቃል። ህልምም መሰለኝ። ዳዊት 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 ማን ነው? እንዴትስ? እኔስ ቆይ ለምን? የዳዊት ማንነት ጠፍቶኝ አልነበረም። ዳዊትን ልታገባው መወሰኗን እስከነገረችኝ ሰዓት ድረስ ዳዊት ማለት ለእኔ ከሀገር ከመውጣቱ በፊት ይከታተላት የነበረ ዶክተር ነበር። ልታገባው መሆኑን ካወቅኩ በኋላ አምርሬ የምጠላው ሰው ሆነ። ኤልሲን አጥቼ ለኖርኳቸው ህይወት አልባ ቀናት እሷን መውቀስ አይሆንልኝም፣ እሱን እንጂ። ህይወት አልባ ቀናት አይኖቼን አላየቻቸው። ተወኝ፣ ልታገኘኝ አትሞክር፣ አትረብሸኝ ብላኝ በተቀመጥኩበት ጥላኝ ሄደች። ብቻዬን ሳይሆን ዓለምም አብራኝ የደነዘዘች፣ የፈዘዘች፣ የደነገጠች መሰለኝ። ኤልሲ የኔ ብቻ ሳይሆን የዓለም ፍቅረኛ የሆነች ይመስል ዓለም ሁሉ አብሮኝ የወረደ መሰለኝ። ሁሉም ነገር ህይወት አልባ ሆነብኝ። ኤልሲን ላገኛት በሞከርኩ ቁጥር ትርቀኝና እሷን የማገኝበት መንገድ መዝጋት ጀመረች። እርሳኝ ትለኛለች። ወድጄ ነው እንዴ ጥላኝ ሄደችን ልጅ ማስባት? አብራኝ ከእናቴ ማህፀን የወጣች ይመስል ብቻዬን ራሴን ማሰብ አቃተኝ። ኤልሲ ያልነበረችበትን የዘመኔን ቀናት ላስታውስ ተቅበዘበዝኩ። መች ነበር ማውቃት? ራሴን ሳውቅ ኤልሲንም አውቃታለሁ። ሰፋፊ ክፍተት ያለውንና የእኛንና የእነሱን ቤት የሚለየው የእንጨት አጥር መሃል ወደ እኛ ግቢ ስትሾልክ፣ እናቴ ለሁለታችንም የሚበላ ሰታን ስንጣላ፣ አባቷ እኔን ከፊት እሷን ከኋላ በሞተር ሳይክላቸው ጭነውን ሲነዱ ኤልሲን ሁሌም ነው ማውቃት። ምን ቀን የወደድኳት? አብረን ትምህርት ቤት ስንሄድ ወንድ የጻፈላትን ደብዳቤ አስነብባኝ ስቀና፣ ልብስ ሊገዛላት አብረን ሄደን ስትለካ በልብስ ከልያት ቆሜ ልብሷን ስታውልቅ ሰርቄ ገላዋን ያየሁት ቀን፣ ለክረምት ክፍለ ሀገር ሄዳ በናፍቆት የነደድኩኝ ወቅት፣ ወድሻለሁ ስላት ፍንቅንክ ብላ እየሳቀች ምን አድርጌ ትጠላኛለህ ብላ ያበሸቀችኝ ዕለት፣ የማትሪክ ውጤት አምጥተን በደስታ አማካኝታ ከንፈሬን ሳመችኝ ዕለት፣ አንድ ዩኒቨርሲቲ ደርሶን በጉዞ አማካኝተን አንድ ክፍል ስናድር የሰውነታችን የተጋባ ዕለት፣ በአንዱ ቀን ይሆናል የወደድኳት ወይም በሁለት ቀን ይሆናል ወዳት የነበረው። እሷ ያልነበረችበት የህይወት ዘመን የለኝም። ስትስቅ ገልፍጫለሁ፣ ስታዝን አልቅሻለሁ፣ ስትታመም አጣጥሬያለሁ። ስትታመም ተመርቀን ወደ ቤታችን የተመለስን ሰሞን ኤልሲ ድንገት ታመመች። ከልቧ ወደ ሰውነቷ ደም የሚረጨው የደም አዘዋዋሪ ቱቦ ተዘግቷል ተባለች። እጅግ በፈጠነ ቅጽበት ብዙ ለውጦች ተከናወኑ። የአካሏ ለውጥ ተበላሸ የተባለው የደም ቱቦ በባዕድ ነገር ተቀየረ። ይህን ተከትሎ ኤልሲ ብዙ ነገር ማድረግ እንደማትችል ተነገራት። ሙቀት የበዛበት አካባቢ መቆየት፣ የበዛ መደሰት፣ የበዛ ሐዘን፣ ወሲብ ማድረግ፣ ማርገዝ ወይም መውለድ እንደማትችል አወቀች። እነዚህ ነገሮች ራስን ከመሳት እስከ ሞት የሚያደርሷት ክስተቶች ነበሩ። የኤልሲ ለውጥ ማታ ከስራ ወጥቼ ይዣት ወጣሁ። የናፈቀኝ ከንፈሯን ሳምኩት።
መለሰችልኝ። ስትስመኝ ምንም አላስታውስ አይደል? ተንገብግቤ ጎረስኳት። ተመሳሳዩን አደረገች። ከዛ በኋላ የተፈጠረውን አላስታውስም። እጄ ላይ ራሷን ስታ መውደቋን አየው። ማታ ከስራ ወጥቼ ይዣት ወጣሁ። የናፈቀኝ ከንፈሯን ሳምኩት። መለሰችልኝ። ስትስመኝ ምንም አላስታውስ አይደል? ተንገብግቤ ጎረስኳት። ተመሳሳዩን አደረገች። ከዛ በኋላ የተፈጠረውን አላስታውስም። እጄ ላይ ራሷን ስታ መውደቋን አየሁ። ከቤተሰቦቿ ቤት ወጥታ ቤት ተከራየች። እቤቷ አልጋዋ ላይ ቁጭ ብዬ መጽሐፍ አነብላታለሁ። ክንዴን ተንተርሳ እያዳመጠችኝ እጆቿን ልብሴን ከላይ ላይ እንዲገፉ ላከቻቸው። እጇን በቀስታ ከልክዬ አገላብጬ ከሳምኳቸው በኋላ እንድታቆም በአንደኛው እጄ ያዝኳት። ወደ ጆሮዬ ተጠግታ ምንም አልሆንም እኮ እሺ በለኝ፣ ስሞትልህ፣ ናፍቀኸኛል። ሹክሹክታዋ ይነዝራል። እጇን ለቀቅኩት። እኔም ማንበቤን ቀጠልኩ። እንደማትሰማኝ ያውቃለሁ። በአንደኛው እጇ ስትነካካኝ ማንበቤን የት ቦታ እንዳቆምኩት አላስታውስም። ሲኦል እየታየኝ መሳቄን ወደድኩት። ኤልሲ እንደራበችኝ እንጂ ሌላ ማሰብ እንደነበረብኝ አልተገለጠልኝም። ራቁቷን አልጋዋ ላይ ተንጋላ ከነነፍሷ እየፈገገች ታየኛለች። እስከ የትኛው ቅጽበት ትንፋሿን እንደሰማሁት አላስታውስም። ፍቅሬ እንዴት ላርግሽ? እርበሽኛል። አልመለሰችልኝም። ትንፋሿ ደክሟል። ራሷን ስታለች። ኤልሲ በሆነው ባልሆነው የሚከፋት ነጭናጫ እየሆነች መጣች። የእኔ ለውጥ ኤልሲን ይበልጥ በፍቅር አበድኩላት። አንጀቴ ስፍስፍ ይልላት ጀመር። ለምንም ሰዓት ትቻት ባልሄድ ደስ ይለኛል። ያልገባኝ ነገር አልነበረም። ሁሉም ለውጥ ግልጽ ሆኖ ይገባኛል። ግን የፍቅሬ መጨመር የማይካድ ለውጥ ነው። ኤልሲን ከእነዚህ ሁሉ ለውጦች በፊት አውቃታለሁ። ዛሬ እንደ ጨው እጄ ላይ ይቀልጣል ብዬ የምሳቀቅበት ገሏ ትናንት የእርካታዬ ጥግ ነበር። ብቻዬን የማውቀው የእኔ ብቻ። ዓመት እንደ ቀልድ ነጎደ። በዚህ ወቅት ነው ልታገባ እንደሆነ የነገረች። ብዙም ሳትቆይ ከሀገር ወጣች። ነፍሴም ከስጋዬ ተፋታ አብሯት ከሀገር ወጣ። በቀረው ስጋዬ አገባው። ሁለት ልጆች ወለድኩ። ዛሬም ሆነ ይኸው ከኤልሲ ጋር ሆስፒታል ውስጥ ስለማፈቅር ነው። እመነኝ። ከራሴ ይልቅ ስለአንተ ስላደለው ነው። ባልተው አትተወኝም። የራስህ መኖር ገድለህ ከኔ ጋር ስታጣጥር 6 ዓመታት ያልፉ ነበር። እንደ ዛሬው ደስታህንም ፍሬህንም አታይም ነበር አለች። የሆስፒታሉ አልጋ ላይ በአፍንጫዋ ነጭ ቱቦ ገብቶ በፕላስቲክ ያለ ደም ካናቷ ተንጠልጥሎ እየተጋደመች በዓይኖቿ ጠርዝ እንባዋ በቀጭኑ እየወረደ። ኤልሲ ልታገባ አልነበረም። ኤልሲ አላገባችም። ኤልሲ እኔን ማፍቀሯን አቁማ አታውቅም። ጸጸትን አከናነበች።